السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ዛሬ ትንሽ መልእክት አለኝ ለልጅ ተውፊቅ ማለት ነው። አላህ ይጠብቀን ከእንደዚህ ሁኔታ። ዱንያ እያታለለችን አብዛኞቻችን የማይጠቅም ነገር እና የማይሆን ገደል ውስጥ እየገባን ያለ ነው። አላህ ይጠብቀን። ያው ልጅ ተውፊቅ ትላንትና ያስተላለፈውን መልእክት ሁላችሁም አይታችኋል። ያው ሚዲያ ላይ ዞት የመጣው ነገር በጣም ከእስልምና የማይጠበቅ ነገር፣ ላገባ ነው ማለቴ የምወዳት እቺ ጓደኛዬ ናት ላስተዋውቃችሁ ምናምን እያለ ራቆቷን ከእሷ ጋር ከእስልምና የማይጠበቅ ንክኪ ምናምን እንደዚህ የሆነ ሲያሳይ ነበረ። ወላሂ እኔ በጣም ነው የጠላሁት ይህ ሚዲያ ማለት ነው። ወላሂ አንዳንድ ኡስታዞች ባይኖር እዚህ ሚዲያ ውስጥ ወላሂ እኔ አሁኑን delete አድርገው ልወጣ አሰብኩኝ። ወላሂ ማለቴ ሰውን ፈተነችው ይቺ ዱንያ። ሰው ጨርሶ ተበላሽ፣ የአኼራውን ረሳ። እና ምን ለማለት ፈልጌ ነው፣ አሁን ይሄ ወንድማችን ወይም ሃይማኖቷ ሌላ ስለሆነ አይደለም እኔ የማወራው። ለምሳሌ ይሄ ልጅ ማግባት እችን ልጅ አስልሞ ማግባት ከፈለገ ያግባ፣ ችግር የለውም። ግን ለምን የሸሪያውን መንገድ አላህ በሚያዝን ረሱል ባዘዙን ለምን እንረሳለን? አሁን እሱ ያደረገው ነገር ምንም ከኛ ከእስልምና የማይጠበቅ ነገር ነው። ሀያ የጣሰ አስነዋሪ ነገር እንዴ! እንዴት ሃይማኖታችን እኮ እኛ የሚፈቅድልን እችን ልጅ ወደድካት አይደለ? እሷን ከወደድካት ከተግባባችሁ በኋላ ከእሷ ጋር ምንም ንክኪ ሳይኖራችሁ ቤተሰብህን ከቤተሰቧ ጋር አስተዋውቀህ በሸሪያ መንገድ ኒካ አስረህ አግብተህ እጃብ አስለብሰህ ሸርጥ ያለው ልብስ አልብሰህ አምጥተህ ብታስተዋውቀን ችግር የለውም። እሰይ አግባት፣ ምንም ችግር የለውም። አላህ ያሳካልህ። ግን እንደዚህ ተጨማልቃችሁ እንደዚህ ሆናችሁ ምን ማለት ነው? ወዴት እየሄዳችሁ ነው ግን? አረ ሰዎችዬ ምን ሆናችሁ ነው? በአላህ ጭራሽ እኮ አዱንያ አይናችሁን ጨፍና ወደ ገደል እየከተታችሁ ነው ያላችሁ። ስለዚህ እባካችሁ ከስህተታችሁ ታረሙ። ምን ሆናችሁ ነው? እኛ እኮ ቶፊቅ ወላሂ ካንተ ብዙ ጥሩ ነገር እየጠበቅን ነው። ከ100 በላይ በፔጅህ ላይ አለ ሰው ማለት ነው። ከ100 በላይ ሰው 150 ነው 100 ምናምን ሰው ብቻ 100,000 ምናምን ሰው ማለት ነው page ህ ላይ አለ። እንኳን ለዚህ ሰው እንኳን ትንሽ ክብር የለህም እንዴ? ጥሩ ነገር ታስተምረናለህ ብሎ እኮ ነው ይህ ሰው ሁላ የሚከታተልህ። እዚህ ስደት ላይ ነበርክ። ከስደትም ኢትዮጵያም ገብተህ መልካም መልካም ነገሮችን ለሰዎች እርዳታ ስታደርግ ምናምን እኛም ከጎን ሆነን እያበረታናህ ነበረ። ዛሬ ግን ምን እየሰራህ ነው ያለኸው? ይሄ እኮ ዱንያ እኮ ነው። ነገ እኮ ጥለሃት ትሄዳለህ፣ ትሞታለህ። ረሳህ እንዴ ዱንያ ላይ እንዳለህ እንዴ? ምን አረ ወላሂ እኔ እንጃ ወላሂ የት እንደሄድን ምን እንደምናደርግ በአሁኑ ሰዓት እኔ አልገባኝም። በቃ ዱንያ ገደል እየከተተችን ነው። ይሄንን ልጅ እንምከረው፣ ሁላችንም ሁላችንም እንምከረው። እስኪ በአላህ ያን ቪዲዮ እስኪ ሁላችሁም ልብ ብላችሁ እዩት። እስኪ አንድ ሙስሊም የሆነ ልጅ እንዳለ የተገላለጠች ሴት አምጥቶ ሚዲያ ላይ ከእሷ ጋር አብሮ ተቀምጦ እየተላፋ ተዋውቁልኝ ይላል እንዴ?
ሃይማኖታችን ይሄንን መቼ ፈቀደልን ለኛ? እንደዚህ ነው የኛ ሃይማኖት እንዴ? ወይስ ነገ መተህ prank ነበር ልትልን ነው? لا፣ ይሄ ነገር prank ቢሆን ራሱ እንደዚህ አይነት ነገር ይቅርባችሁ። Prank ቢሆን ራሱ ማለት ነው እንደዚህ አይነት ነገር ይቅርባችሁ። ምንም አንድ ሙስሊም ወንድ ልጅ ሴትም ልጅ ሆነች ንክኪ ከአጅነቢ ጋር አይፈቀድላትም። አንተ ኒካ እስካላሰርከላት ድረስ ለየትኛውም ሴት ተጠጋግተህ እንደዚህ አይነት ነገር አይፈቀድም። በቃ እስልምናችን አይፈቅድም። እንዴ እንደፈለጋችሁ ሆናችሁ ሆናችሁ በኋላ prank ነው ልትሉ ነው። ይሄ ግን prank ም አልሆነ፣ በስነ ስርዓት እቺን ልጅ ኒካ አስረህ እጃብ አስለብሰህ አግባ፣ ችግር የለውም። ግን እዚህ ጋር ሚዲያ ላይ እየመጣ እንደዚህ የሆነ አስነዋሪ ነገር ይሄ ሁሉ ህዝብ የሚከታተልህን ህዝብ እንዴት እንደዚህ ታደርጋለህ? ጥሩ አይደለም። ስለዚህ ተመከር፣ ተመለስ። አላህን ፍራ ቶፊቅ፣ አላህን ፍራ። ጥሩ ነገር እየሰራህ አይደለም እንዴ? ምን ነካችሁ? ጥሩ ጥሩ ነገር ትሰራላችሁ፣ ጥሩ ጥሩ ነገር እንማራለን ከእናንተ የምንባል ሰዎች እየተበላሻችሁ ነው ያላችሁት እንዴ? አረ በአላህ። ስለዚህ ቶፊቅ please ከስህተትህ ታረም፣ ስህተትህን አርም፣ ወደ አላህ ተመለስ፣ አላህን ፍራ። እስልምናችን እንደዚህ አይነት ነገር አይፈቅድም። እኔ ካንተ ምንም ተሽዬ አይደለም፣ ብዙ ብዙ ወንጀሎች አሉብኝ። ግን የፈለገም ቢሆን ግን ይሄን ነገር ልትቆጠብ ይገባል። ጥሩ ስራ እየሰራህ አይደለም ያለኸው። ቀልድም ከሆነ አቁም። በእስልምና ቀልድ የለም። እንደዚህ አይነት ጨዋታ ምንም አይሰራም። ወንድሜ ምክር ነው እኔ የምመክር። ስለዚህ ኢንሻአላህ ሁላችሁም በየፔጁ እየገባችሁ በየኮመንቱ እየገባችሁ ይህንን ልጅ እንምከረው። ከ100 በላይ ከ100,000 በላይ ሰው አለ። እነኚህ ቤተሰቦች እንምከረው። ሰው ሆኖ ይሳሰታል አይደለ? ከስህተቱ ሊታረም ይችላል፣ አይታወቅም። እኛ ሰበብ ልንሆንለት ይገባል። ዝም ብለን ማየት የለብንም። ስለዚህ ወንድማችን እንመልሰው እና ኢንሻአላህ መልእክቴ እንደሚደርስህ ተስፋ አለኝ። ኢንሻአላህ ሰላማችሁ ይብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።